በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት፣ እግዚአብሔር አምላክ አብልጦ የሚወዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ቆያችሁ? በጥበቃው ጠብቆ ዕድሜ ለንስሐ ሰጥቶ በቅድስና ስፍራ የሰበሰበን የቅዱሳን አምላክ ልዑል እግዚአብሔር ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፈጠረው ፍጥረት ሁሉ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ከፍ ከፍ ያለ ይሁን። እንግዲህ እግዚአብሔር አምላክ እንኳን ለጳጉሜ 6 የዚህ ዓመት የመጨረሻ ቀን በሰላም አደረሰን። ዘመነ ሉቃስን ደግሞ በሰላም እንዳሳለፍን ዘመነ ዮሐንስን በሰላም እንድንጀምር መልካም ዓመት እንዲሆንልን የአምላካችን የልዑል እግዚአብሔር መልካም ፈቃድ ይሆንልን። እንግዲህ ዛሬ እንደ እግዚአብሔር አምላክ መልካም ፈቃድ አዲሱን ዓመት ልንቀበል የቀረን አንድ ቀን ነው። እግዚአብሔር እድሜን ሰጥቶን፣ ከኃጢአት ሁሉ ለይቶን፣ ከክፉ ሁሉ ሰራዊት ጠብቆን ለዚህ ሰዓት አድርሶናል እና አሁንም ክብር ምስጋና ለእግዚአብሔር አምላካችን ይሁን። ለወለደችው ለድንግል ማርያም፣ ለጻድቃን፣ ለሰማዕታት፣ እየጠበቁ እዚህ ላደረሱን ለቅዱሳን መላእክት ሁሉ እንደየክብራቸው የተመሰገኑ ከፍ ከፍ ያሉ ይሁኑ። እንግዲህ እግዚአብሔር እድሜን ሰጥቶናል። አሁንም ለዚህ ቀን አድርሶናል። ነገን አዲስ ዓመቷን እንዴት ነው የምንቀበላት? በተለይ አሁን እኔ በዚህ በሳውዝ አፍሪካ ላለነው ወንድሞቼ አንድ የማስተላልፈው መልእክት ምንድን ነው ማለት ነው፣ ከዚህ በፊት በሰራሁት ቪዲዮ ላይ እንደተናገርኩት እግዚአብሔር አምላክ ከተማን ካልጠበቀ ዘበኛ ወይ ደግሞ ሰራተኛ በከንቱ ይደክማል ይላል እና ማለት ነው። እግዚአብሔር አምላክ ነው የሚጠብቀን። እስካሁን ያኖረን እሱ ነው፣ ወደፊትም የሚያኖረን እሱ ነው። እግዚአብሔር ነው ሁሉንም ነገር። እኛ በእግዚአብሔር እጅ ነን። ዓለም በእግዚአብሔር እጅ ነው ያለችው። ስለዚህ መጽሐፍ ቅዱስ እንደሚለው ብንኖር ለጌታ ብንሞት ለጌታ ነን። ስለዚህ ጌታን መከታ አድርገን ራሳችንን ለእሱ አስገዝተን አዲሱን ዓመት እንድንቀበል። ምክንያቱም ዛሬ ትናንትናና በዚህ ሰሞን ውስጥ በጣም በቃ ስለ አዲሱ ዓመት፣ ስለ ጳጉሜ፣ ስለ ምናምን እያወራንበት ጊዜ አይደለም የነበረው። በጣም በሚያሳዝን ሁኔታ ስለ xenophobia፣ ስለተዘረፉ ሰዎች፣ ስለተጨነቁ ሰዎች ብቻ ነበር እያወራን የነበር ነው። አሁን አዲስ ዓመት በአብዛኛውን ሰው በተሸማቀቀ ሁኔታ ነው ሊያከብረው የተዘጋጀ ያለው። በተለይ ደግሞ እዚህ አሁን ራስተንበርግ ለምንኖር ማለት ነው። ነገ እንደውም ነገ በዚህ ሀገር 12 ነው ቀን አቆጣጠር፣ September 12 ማለት ነው። ትልቅ ሰላማዊ ሰልፍ አለ ተብሎ በቃ ሰው ምን አደረጉን፣ እንዴት አደረጉን ምናምን ብሎ even ትምህርት ቤቶች ምናምን ተዘግቷል። እና ምንድነው ዞሮ ዞሮ የምንለው አሁንም እኛ የእኛ ጉልበት አይደለም፣ ወደ አምላካችን ወደ እግዚአብሔር የምንጮኸው ጩኸት ብቻ ነው save ሊያደርገን የሚችለው። ማንም በጉልበቱ በአቅሙ ራቅ ብሎ በመኖሩ ቤቱን በ security በመወጠሩ ሰው ሊድን አይችልም፣ ሊኖርም አይችልም። እኛ አለኝታችን መከታችን እግዚአብሔር አምላክ አድርገን ረዳት አድርገን እሱ ሞገስ እንዲሆነን ማድረግ ነው። እግዚአብሔር የከለለው ይከለላል። እግዚአብሔር ከብዙ መዓት ከብዙ ጉድ እስካሁን ድረስ ሲያወጣን ቆይቷል። ዛሬም ደግሞ የማያወጣበት ምንም ምክንያት የለም። የእኛ ብቻ ነው ጽድቁንና መንግስቱን እሹት፣ ሌላው ነገር ይጨመርላችኋል። ለእኛ ለክርስቲያኖች በዚህ ሰዓት የሚያስፈልገን ወደ እግዚአብሔር መለመን፣ እግዚአብሔርን መጠየቅ፣ የበደልነውን ይቅርታ መጠየቅ። በቃ ብዙ ነገሮችን advantage ኦች ተሰጥቶናል። ብዙ ነገሮች ተንትን ብለናል። እነዛን የበደልናቸውን ነገሮች ወደኋላ ተመልሰን እግዚአብሔር አምላክ ምንድን ነው ሞገስ እንድናጣ ያደረገን የሚለውን ነገር ወደኋላ ተመልሰን አንድ ባንድ እያንዳንዱ የራሱ የሆነ reason አለበት። የጠገብነውም እንደዛው፣ የበደልነውም እዛው፣ የሰረቅነውም ብዙ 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 ማለት እግዚአብሔር ሞገስ ሆኖን ሳለ፣ ክብር ሰጥቶን ሳለ እኛ ግን ክብራችንን አላወቅንበትና ተዋርደናል። ስለዚህ ያንን ውርደት እግዚአብሔር አምላክ እንዲሸፍንልን ማድረግ ነው። ምክንያቱም እኛ ክርስቲያኖች በተለይ ኦርቶዶክሳውያን በሳውዝ አፍሪካ የምንኖር በተለይ ትንሽ ጊዜ የቆየን ሰዎች ታስታውሱ እንደሆነ ድሮ የነበረን ቅናት ቤተክርስቲያንን ለመስራት፣ አባቶችን ለማክበር፣ መልካም ነገር ለማድረግ የምናደርገው የምንሮጠው የነበረው ሩጫ አሁን የለም። አዚም ሆኖብናል። ብዙ ነገሮች ቅዝቅዝ ብለዋል። ስለዚህ እግዚአብሔር አምላክ በቃ በደላችንን ቆጥሮብን ይሆናል። እውነት አንዳንዴ በአንድም በሌላም እየተቀጣን ሊሆን ስለምንችል ማለት ነው ራሳችንን ወደኋላ መለስ አድርገን አምላካችንን ይቅርታ መጠየቅ፣ በቃ ቤተ ክርስቲያናችንን ይቅርታ መጠየቅ፣ አባቶቻችንን ይቅርታ መጠየቅ፣ የወሰድነውን መመለስ፣ በቃ አዲሱን ዓመት እንደ አዲስ ዕቃ መሆን፣ ራሳችንን ንጹህ ማድረግ።
የምንናገረውን በእርግጥ በሕይወት እየኖርነው አይደለም። አሁን ግን ይሄ በቃ አለቀ። አሮጌው ዘመን አልቋል። ዘመነ ሉቃስ አልፎልናል፣ ተመስገን። እስካሁን ድረስ የጠበቀንን ጠብቆ እዚህ ድረስ አቆይቶናል። ማንትንም ዮሐንስን፣ ዘመነ ቅዱስ ዮሐንስን ግን ለመቀበል ግን ዛሬ፣ አሁን ዛሬ ጳጉሜ 6 ነው። ነገ አዲስ ዓመት ልናከብር ነው። ለነነዌ ሰዎች እኮ የ3 ቀን ጸሎት ነው የተሰጣቸው። እግዚአብሔር አምላክ አሁንም መጽሐፍ ቅዱስ እንዳለ ጽድቁንና መንግስቱን እሹት እንጂ ሌላው ይጨመርላችኋል ነው ያለው። ስለዚህ ሌላው የሚጨመርም ከሆነ ዛሬ ለራሱ ከእግዚአብሔር ድፍት ብለን ነገን እንደ አዲስ አድርገኝ እንበል። እግዚአብሔር አዲስ የማያደርገን ከነገሮች ሁሉ ከልብ ሆነ ከውስጣችን አልቅሰን ከውስጣችን የሆነ የእውነት ይቅርታ ጠይቀን ወደ አምላክ የምንመለስ ከሆነ እግዚአብሔር የማይምርበት፣ እግዚአብሔር ነገሮችን የማይንት የማይልበት ምንም እዚህ ብሉይ ኪዳን ላይ እንዳለው ታየዋለህ እንጂ አትበላውም እንደተባለው እንዳለን፣ እያየነው ማንበላ እንዳንሆን፣ እየሰማን እንዳንጠፋ፣ በቃ ምንም ሌላ ምንም አማራጮችን እኮ ሞከረን፣ ብዙ ነገር ሞከረን። አማራጮች በሙሉ fail አድርገውብናል። አሁን ያለን አንድና አንድ መከታ እግዚአብሔር አምላክ ነው። ነጭ ለብሰን አመስግነን እንዴ ያለፈው ዓመት እኮ እንዴት ነው ያከበርነው አዲስ ዓመት ደስ በሚል። አሁን ድባብ በሙሉ ዛሬ ሁሉም ሰው የሚያወራው ነበር። ነገ እንዴት ነው የምንሆነው? ነገ ስራ እንከፍታለን ወይ? ነገ ቤተክርስቲያን እንዴት ነው የምናስቀድሰው? ልጆቻችን ትምህርት ይሄዳሉ። እንደውም በአጋጣሚ ሆኖ አብዛኛውን ትምህርት ቤቶች ነገ ትምህርት የለም ተብለዋል። እንዴ አንዳንዴ ወይ እግዚአብሔር በአዲስ ዓመቱን እንድናከብረው ቤታችን ከልጆቻችን ጋር ሆነን እንድናከብረው ያመቻቸውም ነገር ሊሆን ይችላል፣ አናውቅም። ምክንያቱም እኔ እንደ ረስተንበርግ ሰው ወይ ደግሞ እዚህ እንዳኖርኩ ሰው እዚህ ሀገር ላይ እንደዚህ የከፋ ነገር አጋጥሞን አያውቅም። እግዚአብሔር ሁሌ ይጠብቀናል። አርሴማም አለችልን እየጠበቀችን። ግን መጠንቀቅ አያስፈልግም ሳይሆን ነገሮቻችንን ለእግዚአብሔር ብንኖር ለእግዚአብሔር ብንሞት ለእግዚአብሔር እንደሆነ አውቀን ራሳችንን ለእግዚአብሔር እንስጥ። እግዚአብሔር የማይሸፍነው ነገር የለም። እንዳለ እኛ ስለበዛን፣ እኛ ወፈር ስለወፈረን፣ እኛ ስላና እግዚአብሔር ከጠበቀ ነው። እኛ ጎልያዶች ወይ ደግሞ እኛ ዳዊቶች የምንሆንበት ምንም እንትን የለም። እኛ ዳዊትን ብቻ ነው መሆን የምንችለው። ምክንያቱም በአርአያው በአምሳያው የተፈጠርን እግዚአብሔር አምላክ ራሱን ዝቅ አድርጎ ዝቅ አድርጎ ከእመቤታችን ከድንግል ማርያም ተወልዶ፣ በግርግም ተወልዶ፣ በከብቶች በረት በላሞች በቃ የመጨረሻው ዝቅተኛው ዝቅተኛውን ነገር ኖሮልን ሞቶልን በመስቀሉ ሕይወት ሰጥቶን እግዚአብሔር አምላክ የኔ ናችሁ ብሎናል። ስለዚህ ብንኖር ለሱ ብንሞት ለሱ ነን። ስለዚህ የኛ የእሱ የሆንን ማለት ነው አሸናፊውን ሰይጣንን በአውታረ ንፋስ እንትን ብሎ አስሮ ከሲኦል ሕይወት እንትኖችን ነፍሳትን ሁሉ በርብሮ ያወጣ አምላካችን ዛሬ ላይ እንዴት ነው እኛን ሊታደገን የማይችለው? እስቲ ወደኋላ ወደ መጽሐፍ ቅዱስ ታሪክ እንሂድ። ብዙዎች አባቶቻችን እኮ ድል ይነሱ የነበሩት እኮ በጦርነት በመሳሪያ በትልቅ ነገር አልነበረም እኮ። ትንሽ 10 ሰው አምስት ሰው ይዞ ነው። እናውቃለን እኮ የነ ጌዲዮንን ታሪክ አናውቀውም እንዴ? ተውና የነ ጌዲዮንን የዳዊትን ታሪክ እንሂድ። ጎልያድ ያ ትልቅ የተባለ በቃ ይረብሽ ይገላል ምናምን በቃ እንደዚህ ቀውጤ በፊልስጤምና በእስራኤል በቃ ዝናው የተወራ የተጋነነ ሰው ምን በአንድ ድንጋይ አይደለም፣ በስመ አብ ወልድ በአንድ ድንጋይ እኮ ነው የወደቀው። ምክንያቱም በዳዊት ጠጠር ውስጥ የእግዚአብሔር ኃይል ስለነበር፣ የእግዚአብሔር ክንድ ስለነበር። እኛንም እዚህ ሀገር ላይ የሚጠብቀን የእግዚአብሔር ክንድ ነው፣ የእኛ ክንድ አይደለም። ግን እኛ በድለናል አይደለ? ይቅርታ እንጠይቅ። በቃ እርስ በራሳችን እንኳን still ይሄ በቃ የውሸት ይቅርታ ነው የምንጠያየቀው። የምንኖረውን የምንናገረውን ቆመን እንደዚህ የምንሰብከውን የሆነ ነገር የምንለውን አንኖረውም ያለ ነው። እንኖረው በቃ እግዚአብሔር አምላክ እንዲያኖረን ብርታት ጸሎት እናደርግ። በአንድ ላይ እንለምን። ጳጉሜ ቤተክርስቲያን ቅዱስ ሲኖዶስም አባቶቻችንም እንድንጸልይ ለቤተክርስቲያናችን፣ ለሀገራችን፣ ለተለያየ ነገር እንጸልይ ብለው ስንቶቻችን የምር ጸልየናል? ስንቶቻችን ይቅር ብለናል? ስንቶቻችን ድፍት ብለናል? እግዚአብሔር ነው የሚያውቀው። ዛሬም ግን አለን ገና። ጽድቁንና መንግስቱን እሹት፣ ሌላው ይጨመርላችሁ። ሀብቱ፣ ንብረቱ፣ ሞገስ፣ ሁሉ ነገር። እኛ እግዚአብሔርን ከታመን ሞገስ አለን። ሞገስ ያለው ሰው ደግሞ ማንም አይነካው። ማንም በአውሎ ንፋስ ውስጥ እግዚአብሔር መንገድ አለው። ነገ ትናንት ያኖረን ዛሬን ያኖረናል፣ ነገንም ያኖረናል። ብንኖር ለእግዚአብሔር ነው፣ ብንሞትም ለእግዚአብሔር ነው። ይህንን አምነን በአርአያው በአምሳያው የተፈጠረን ስጋው ደግሞ የተቀበልን እግዚአብሔርን ያመሰገንን እኛ ክርስቲያኖች እንደማንሞት ተስፋ ማድረግ አለብን። ብንሞትም ደግሞ የእግዚአብሔር ነን። ስለዚህ ድባቡን ለመመለስ አዲሱንም ዓመት ማለት ነው በቃ እስከ ዛሬ ድረስ ምን አድርገን ነው ያ ሁሉ ሩጫችን?
ድሮ እኮ እዚህ ሀገር ላይ ማለት ነው ከዚህ ከ4 ዓመት ምናምን ከ3 ዓመት ወደዚህ የነበሩት ነገሮች በሙሉ ቤተ ክርስቲያን ለመስራት፣ ቤተ ክርስቲያን ለማነጽ፣ የእግዚአብሔር ስጋና ደም የሚፈተትበትን ቦታ ለመስራት በጆሃንስበርግ፣ በፕሪቶሪያ፣ በደርባን፣ በማፊክ፣ በረስተም ሁሉም በቃ ይሮጥ የነበረው፣ ለእግዚአብሔር ክብር ይሮጥ የነበረው አሁን ቀዝቀዝ ብለው ውሃ ተደፍቶብናል። በቃ እንመለስ፣ ራሳችንን እንደ አላዋቂ እንቁጠር። እግዚአብሔር ሞገስ ስለነበረ ነው እስካሁን ድረስ ነገሮችን እየሰራን የነበር ነው እንጂ ጉልበታችን አይደለም። ጉልበታችንማ ከአንድ ራስ ምታት አያልፍም እኮ። ራስ ምታት ሲዘን ደፈን ቀኑ ሙሉ ተኝተን ነው የምንውለው። ሆድ ቁርጠት ሆዳችንን ይዘን ቀኑ ሙሉ ስንቆራጠጥ አንድ ቁርጠትና አንድ ራስ ምታት እኛን ዜሮ ያደርገናል። መልፈስፈስ ተሸክመው እኮ ነው መኪና ውስጥ የሚያስገቡን። ኧረ እነዚህ አይነት ሰዎች ሆነን ነው በቃ ይህ ምንም በቃ ምንም ምን ተጠቀምን? በቃ በዚህ በክፋታችን፣ በምቀኝነታችን፣ በዘረኝነታችን ምን ተጠቀምን? ምንም እኮ አልተጠቀምንም። ይመስለናል፣ እናወራለን እናወራለን፣ አንዳች ነገር በእንትናችን በማስወራችን ጠብ አላለም። ያቺ ትንሽ ዘይት ያላት እኮ እናት በጻድቁ አማካኝነት፣ በነቢዩ አማካኝነት ቤቷን አስባርካ ዘይቷን አብዝታ ልጆቿን አሳድጋለች። እኛ ልጆቻችንን እንዴት ነው የምናሳድገው? የትኛውን ሞገስ የትኛውን ክብር ይዘን ነው እንዴ? በቃ አሁን እንመለስ፣ እግዚአብሔርን ይቅርታ እንጠይቅ። በድለናል፣ ስናቅም ሳናቅም በድለናል። ይቅርታ እንጠይቅ እግዚአብሔርን፣ ቤተ ክርስቲያናችንን እንጠይቅ፣ አባቶቻችንን ይቅርታ እንጠይቅ። ይህ ነው በቃ አዲሱን ዓመት በሰላም በፍቅር በጤንነት እግዚአብሔርን በማምለክ ልንኖር የምንችለው ያንን ነገር ስናደርግ ነው። አለበለዛ ምንም ሩጫችን ከንቱ፣ ልክ እንደ በወንፊት ውስጥ ያለ ውሃ ማለት ነው። ምንም የምንይዘው የምንቋጥረው ነገር የለንም። ሞገሳችን፣ ክብራችን፣ አለኝታችን መድኃኔዓለም ይሁንልን። እሱም መድኃኔዓለምን ይዘን ምንም አንሆንም፣ ምንም አንሆንም። ምንም የሚያስፈራም ነገር የለም። ክርስቲያን እኮ ሲፈራ አይተናነቅም እንዴ! ሰማዕት እኮ የሚሆኑት አባቶቻችን ወንድሞቻችን ተለያዩ ፍርሃት እኮ ስላልነበራቸው ነው። እግዚአብሔርን ከአጠገባቸው አድርገው ስለነበሩ ብኖር ለእግዚአብሔር ነው፣ ብሞት ለእግዚአብሔር ነው ብለው ነው። እኛም ያንን መንፈስ የሚሰጠንን በቃ ጠግበን እንዳንበድል፣ ሰርቀን እንዳናስቀይም እግዚአብሔር መጠነኛ ሕይወት ይሰጠን ዘንድ ሁላችንም እንምን። ትርፉ ምንም እግዚአብሔር እኮ በዛ አድርጎ የሚሰጠን እኮ የድሃ ባንክ አድርጎ ነው እንጂ እኛ እንትን እንድንልበት አይደለም። ሲሰጠን ለሌሎች እንድንሰጥ ነው። ስለዚህ ያ ቢበዛም ለሌሎች ስለሆነ ምንም ችግር የለውም። ያንን ነገር አስበን እግዚአብሔርን ረዳት አድርገን እንኖር እዚህ ሀገር ላይ። እግዚአብሔር አምላክ በነገሮች ሁሉ ይባርከናል፣ በነገሮች ሁሉ ይቀድሰናል፣ በነገሮች ሁሉ አዲሱን ዓመት 2012ን እግዚአብሔር አምላክ 12 ሚካኤል ነው። የሁላችንንም ጸሎት የሚያሳርግ ቅዱስ ሚካኤል ነው። በመሰዊያ ፊት የቅዳሴውን፣ የማህሌቱን፣ የሰዓታቱን ሁሉ ጸሎት ወደ ሰማይ የሚያሳርግ ቅዱስ ሚካኤል ነው። ስለዚህ 12 ነው በአሁን ደግሞ ዓመተ ምሕረቱ። ስለዚህ በዚህ በ12 በቅዱስ ሚካኤል በቀን ዕለት እግዚአብሔር አምላክ ነገሮቻችን እንዲባርከን፣ ቤተሰቦቻችን እንዲባርከን፣ ሙሉ ጤንነት ይዘን የመጣን ሰዎችን ሙሉ ጤንነት ሙሉ ነገራችንን ይዘን ወደ ቤተሰቦቻችን ወደ ሀገራችን እረፍት ወዳለበት ቦታ እግዚአብሔር አምላክ እንዲያደርሰን የእኛ ነገር የሚያስፈልገው ልመና፣ ጸሎት፣ ምልጃ፣ ይቅርታ ነው። በቃ ስናቅ በድፍረት ሳናቅ በስህተት ያደረግነውን በሙሉ ይቅርታ መጠየቅ። በቃ ፉከራው፣ ድንፊያው፣ የተለያዩ ነገሮች ምንም አልጠቀመንም። እንደ ታች እያንቆለቆለ እንደ ካሮት እየወረድን እንጂ ምንም እያደረግን አይደለም። አለን ብለን የምናስብም እዚህ ሀገር ላይ ምንም እንደሌለን እንመን። የለንም፣ ምንም ነበረን አጥተናል። እዚህ ሀገር በአንድ ቀን ይከበራል፣ በአንድ ቀን ይዋረዳል። ስለዚህ ሁሉም በእግዚአብሔር ዘንድ ሲሆን ነው ብርታቱም ሞገሱም ክብሩም በእግዚአብሔር ስንሆን ነውና ያንን አድርገን አዲሱን ዓመት በፍቅር በሰላም በጤንነት እየተሳሰብን እርስ በርሳችን እየተደጋገፍን ማለት ነው ዝቅ አድርገን ራሳችንን እግዚአብሔርን እያከበርን ቤተክርስቲያንን እያከበርን የምንኖር ሰዎች አድርገን በነገሮች ሁሉ ይባርከን። ከኃጢአት በስተቀር የምንመኘውን ሁሉ ይፈጽምልን። እግዚአብሔርን በማምለክ ንስሐ ገብተን ኃጢአትን ትተን ስጋውን በልተን ደሙን ጠጥተን የእግዚአብሔርን ክብር የምንኖር 30፣ 60፣ 100 ያማረ ፍሬ የምናፈራ የክብሩ የሞገሱ ሰዎች ያደርገን። ኃጢአታችንን ሁሉ ይቅር ይበለን። በእግዚአብሔር ከተማን ከጠበቀ ማንም እኛን የሚደፍረን የሚኮንን የሚደፍረን የሚያሸማቅቀን የለም። ክብር ሞገስ እግዚአብሔር ይሆንናል።
እንግዲህ አበዛሁት መሰለኝ። እኔ ባጎደልኩ እግዚአብሔር መንፈስ ቅዱስ ይምላ። አዲሱን ዓመት የሰላም፣ የመተሳሰብ፣ እግዚአብሔርን የማምለክ፣ ቤተ ክርስቲያንን የማወቅ፣ ቅዱሳን አባቶቻችንን የማክበር፣ እርስ በርሳችን የምንከባበርበትን መንፈስ እግዚአብሔር አምላክ ከአርያም ይላክልን። እኔ ባጎደልኩ እግዚአብሔር መንፈስ ቅዱስ ይምላ። ሳቅ በድፍረት፣ ሳላቅ ደግሞ በስህተት በተለያየ ምክንያት ያስቀየምኳችሁ ወንድ ወንድሞቼ ሀበሾች እግዚአብሔር አምላክ ይቅር እንድትሉኝ በእግዚአብሔር ስም ጠይቃችኋለሁ። በሰላም አዲሱን ዓመት በሰላም እግዚአብሔር አምላክ ያሳየን። ወስብሐት ለእግዚአብሔር።